የራሱ ጊዜ አለው፣ የራሱ ቦታ አለው፣ የራሱ አስፈላጊ ሙያዊ እውቀት አለው፣ የራሱ አስፈላጊ ስነ ምግባር አለው። ስለዚህ አንድን ስራ ስንሰራ፣ አንድን አጋጣሚ ስንጠቀም፣ አንድን እድል ስንፈልግ ያ እድል ምን አይነት ዲስፕሊን ይፈልጋል? ምን አይነት ግብረ ገብነት ይፈልጋል? የእኛ ግብረ ገብነት ለምን ይሆናል? እሱን መፈተሽ አለብን። ጥንካሬና ድክመት ላይ የምናየው ይሄ ነው አንዱ፣ ግብረ ገብነታችንን መፈተሽ። ምን አይነት አቅም አለኝ? ምን አይነት ችሎታ አለኝ? ምን አይነት እውቀት አለኝ? ምን አይነት አመለካከት አለኝ? ምን አይነት የመግባባት ችሎታ አለኝ? ምን አይነት ሰዎችን የማሳመንና የመግባባት፣ ሰዎች ጋር የመስራት አቅም አለኝ? ምን ጥንካሬ አለኝ? ለነዚህ እድሎች የሚሆን ምን አለኝ የሚለውን መልሰን እድሎቹን በደንብ ስንፈልግና ያገኘነውን እድል በሰዓቱ፣ በቦታው፣ በአግባቡ ስንጠቀም ውጤታማ እንሆናለን። አንዲት ትንሽዬ እድል፣ አንዲት ትንሽዬ እድል ህይወታችንን ባልተጠበቀ መልኩ በደንብ ትቀይረውና ልንወነጨፍ እንችላለን። ይሄን መጠቀም እንችላለን። ሌላው ወደፊት ምን ይጠበቅብናል? በህይወታችን ስኬታማ ሆነን ለመኖር ወደፊት ሌላው ማሰብ ያለብን ነገር ምንድን ነው? ስጋት የምንለውን ነገር፣ ስጋትን አሁን ላይ ቁጭ ብለን መተንተን ያስፈልጋል። መተንተን ያስፈልጋል። ወደ ነገ ስንሄድ ነገ ላይ ሊገጥሙን የሚችሉ ችግሮች አሉ። ነገ ላይ ሊገጥሙን የሚችሉ አጋጣሚዎች፣ ክፉ አጋጣሚዎች አሉ። ነገ ላይ እንቅፋት ሊሆኑን የሚችሉ፣ በህይወታችን ተግዳሮት የሚሆኑ ነገሮች አሉ። ስለዚህ እነሱን ነገሮች ዛሬ ከምንሰራው ስራ፣ ከያዝነው ዓላማ፣ ከምንሄድበት መንገድ አንጻር ዛሬ ላይ ሁነን እነሱን ማየት እንችላለን። ስለዚህ ስጋቶችን ካሁኑ መቀነስ ወይም ስጋቶች የፈለገ አይነት challenge፣ የፈለገ አይነት ፈተና ቢመጣብን ፈተናው ሰባብሮን እንዳያልፍ ራሳችንን ሙሉ በሙሉ ዝግጁ አድርገን ሰብረን ለማለፍ ወይ ደግሞ ፈተናዎች ቢነባበሩብን በፈተናዎች ላለመንበርከክ አሁን ላይ ለስጋቶች ዝግጁ መሆን እንድንችል ስጋቶችን መተንተን ያስፈልጋል። ስጋቶችን መተንተን ስንጠቀልለው እነዚህን አራት ነጥቦች በህይወታችን በትኩረት ማየት ያስፈልጋል። ማለትም ጥንካሬያችን ምንድን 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 ናቸው? በስራ ላይ፣ በማህበራዊ ህይወታችን ላይ፣ በጤናችን ላይ፣ በጸባዮቻችን፣ በግብረ ገብነታችን ላይ፣ በአመለካከታችን ላይ፣ በእውቀታችን ላይ፣ በችሎታችን ላይ ያሉ ጥንካሬዎች ምን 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 ናቸው? መዘርዘር መቻል። ቁጭ ብለን እስክርቢቶና ወረቀት ይዘን እንዘርዝራቸው እስኪ፣ ራሳችንን በደንብ እንይ፣ በደንብ እንይ። ሁለተኛው ድክመቶቻችንን መፈተሽ እና ድክመቶቻችንን ማስተካከል። የኔ ደካማ ጸባይ ምንድን ነው? የኔ ለስራ ያለኝ አመለካከት እንዴት ነው? ድክመቴ ምንድን ነው? እኔ ውጤታማ እንዳልሆን እያደረገኝ ያለ ደካማ ባህሪዬ፣ ደካማ ጸባዬ ምንድን ነው? ከጤናዬ አንጻር፣ ለስራ ካለኝ አመለካከት አንጻር፣ ለሰዎች ካለኝ አመለካከት አንጻር፣ ከእውቀቴ አንጻር፣ ከችሎታዬ አንጻር የኔ ደካማ ጎን ምንድን ነው ብለን እሱንም አንድ በአንድ መዘርዘር መቻል አለብኝ። የሚገርማችሁ ነገር እኛ ሰዎች በትክክል ብናወጣቸው ከድክመታችን ይልቅ ጠንካራ ጎናችን በጣም የበዛና በጣም አስደማሚ ነው። ግን በትኩረት ራሳችንን የማየት ችግር አለ። ቸልተኞች ነን፣ ቸልተኞች ነን። እያንዳንዱን እንቅስቃሴ፣ እያንዳንዷን ደቂቃ፣ እያንዳንዷን ጊዜ፣ እያንዳንዷ ቦታ ላይ፣ እያንዳንዷ የህይወታችን ምዕራፍ ላይ በትክክል እኛን አበጥረን የማየት እና በትኩረት በትኩረት ነገሮችን የመመርመር እንዲሁም አካሄዳችንን በማስተዋልና በንቃት የማድረግ ችግር ብዙዎቻችን አለብን። ለዛ እኮ ነው ብዙ ሰዎች አዋቂ ናቸው ብለን የምንጠብቃቸውም ጭምር ያልሆነ ቦታ ስናገኛቸው፣ ባልሆነ መንገድ ስናገኛቸው፣ ያልሆነ ነገር ሲያንጸባርቁ ስናገኛቸው ምን ነክቷቸው ነው ልንል እንችላለን። ስለዚህ ራሳቸውን መፈተሽ ላይ ገና ናቸው ማለት ነው። ራስን መፈተሽ ሳይሆን በተገኘው መልካም አጋጣሚ ወይም ሁኔታዎች ሲመሩን በሁኔታዎች ልክ ከመሄድ ውጪ ሁኔታዎችን እኛ አንቆጣጠራቸውም ማለት ነው። ሰው ምን አይነት አቅም አለው? ሁኔታዎች ሲገፉት በሁኔታዎች ከመገፋት ይልቅ ሁኔታዎች ወደሱ ሲመጡ ሁኔታዎችን የማስተዳደር፣ ሁኔታዎችን የመቃኘት፣ ሁኔታዎችን ወደሚፈልገው አቅጣጫ የመዘወር አቅም አለው። ስለዚህ እሱን እናርግ፣ ከዛ በደንብ ስኬታማ እንሆናለን። ሌሎቹ ሁለቱ ስጋትንና መልካም አጋጣሚን በደንብ መለየት ዛሬ ላይ ሆነን እነዚህን ካደረግን የሚገርማችሁ ነገር ውጤታማ መሆን እንችላለን። በደንብ በደንብ ውጤታማ መሆን እንችላለን። አንድ ሳምንት ብቻ ከሰኞ እስከ ዓርብ ያለውን 5 ቀን ብቻ በየቀኑ ምሽት ምሽት ቁጭ ብላችሁ ዛሬ ምን ሰራሁ? ዛሬ ቀኔን እንዴት አሳለፍኩ? የእኔ ጠንካራ ጎን ምንድን ነበር ዛሬ? የእኔ ደካማ ጎን ዛሬ ምንድን ነበር? ለነገ ምን ልስራ? ለነገ መልካም አጋጣሚ አለኝ? ነገ ለምሰራው ስራ መልካም አጋጣሚ፣ መልካም እድል አለኝ? ነገ ስራዬ ላይ እንቅፋት ሊሆነኝ፣ ስጋት ሊሆነኝ የሚችል ምንድን ነው እያልን ራሳችንን በደንብ እንጠይቅ። 5 ቀን በደንብ እስክርቢቶና ወረቀት ይዘን እናበጥር ራሳችንን። Look፣ diary እንጻፍ እስኪ። የቀን ውሏችንን diary እንጻፍ እስኪ 5 ቀን። በእርግጠኝነት በ5 ቀን ራሳችሁን አሃ ማለት ትችላላችሁ። በእርግጠኝነት ይሄ የሚጠቅማችሁ ልማድ ስለሆነ please please በህይወታችሁ አዳብሩት።